የሚያነክስ በረከት፣ የሚያስነክስ በረከት፣ በእንግሊዝኛው broken blessing የምንለው የሚያስነክስ በረከት። ይሄ ታሪክ እንግዲህ ብዙዎቻችን እንደምናውቀው የተፈጸመው የዛሬ 6000 ዓመት ነው። ይሄ ታሪክ የትላንትና ታሪክ አይምሰላችሁ። የዛሬ 6000 ዓመት እንግዲህ 560 እንስሶችን ለወንድሙ ከሰጠ ያዕቆብ ደግሞ ምን ያህል የተባረከ እንደሆነ ይወቁ። እንግዲህ ወንድሙን ብቻ ለማቆም 560 የቤት እንስሶችን ከሰጠ ስንት እንደቀረለት ይወቁ። ሰው በዛን ዘመን ተባርከዋል ከሚባሉ ሰዎች አንዱ ያዕቆብ ነው። ምንም ጥያቄ የለውም። እንግዲህ የዛሬ 6000 ዓመት ነው። ሰው እንደዚህ ባልበዛበት፣ by the way ኢየሱስ ክርስቶስ እንኳን በምድር በነበረበት ጊዜ የዓለማችን ሕዝብ ወደ 1 ቢሊዮን ምናምን ነው የዛሬ 2000 ዓመት። ዛሬ የሰው ቁጥር ወደ 7 ቢሊዮን ምናምን ደርሷል። Now so እነ ያዕቆብ በነበሩበት ዘመን የሰው ቁጥርም እንደዚህ ባልበዛበት፣ ብዙ ቢሊዮነሮችን በሌሉበት፣ by the way አሁን የኢዮብን መጽሐፍ ስትመለከቱ በምስራቅ ካሉት ውስጥ ቢሊዮነር ተብሎ የሚጠራው ኢዮብ ነበር። በምስራቅ ሀገር በአንድ አህጉር ካሉት የታወቀ ሀብታም rich ተብሎ identify የተደረገው እጅግ የከበረ ነበረ ይላል። ድምፁ በዛ ማለት የአሁኑ የዚህ ዘመን የአሜሪካው ዋረን ባፌት ወይ ደግሞ ቢል ጌትስ ማለት ነው። So ቢሊዮነር ነበረ። እንትና ያዕቆብ በዛ አካባቢ ካሉት ቢሊዮነሮች አንዱ ነው። ምን አይነት በረከት እንደሆነ አናውቅም፣ ግን በረከት ይፈልጋል። ሁሉን ያለው ሰው በረከት ይፈልጋል። ለራሱ አልፎ ለሌሎች የሚሰጠው ያለው ሰው፣ ሁሉንም አለኝ ብሎ የሚያስብ ሰው በልጅ ልጅ አለው፣ በሚስት ብዙ ሚስቶች አሉት፣ በሀብት ብዙ ሀብት አለው፣ በባሪያዎች ብዙ ባሪያዎች አሉት። ነገር ግን በረከትን ይፈልጋል። እና የኔ ጥያቄ ያዕቆብ ምን አይነት በረከት ይፈልግ ነበረ ነው። ምን አይነት በረከት ነው እየፈለገ ነበር? What kind of blessing he's looking? ንገሩኝ። ምን አይነት በረከት ነው ያዕቆብ የፈለገው? ንገሩኝ። ምንድን ነው የፈለገው? ሰማያዊ በረከት ነው። Okay፣ የነፍስ በረከት። ምን አይነት በረከት ነው ያዕቆብ ሲፈልግ የነበረው? ምናልባት ሁላችን ታሪኩ ስለምናውቅ ነው ብዙ ወደዛ ማልሄደው። ምን አይነት በረከት ነው ያዕቆብ የፈለገው? ሁሉን አለው፣ ሁሉን አለው። ታውቃላችሁ፣ ሁሉን ያላቸው even አንዳንዶቻችን በተለይ በዚህ አሜሪካ የዕለት እንጀራ ስጠን ብለን አንጸልይ። እኔ ጸልዬ አላውቅም። ጌታ ምን ልብላ ብዬ አንጸልይም። ለዝናብ አንጸልይም። አገር ቤት እንጾም ነበር ለዝናብ። እንደውም የሚገርማችሁ ነገር ለበሽታም ብዙ አንጸልይም። ብዙ አይደለም፣ ለበሽታም ከባድ ያልሆነ። ትላንትና እኔና ሄኖክ ሆስፒታል ሄደን ነበር አንዲት እህት ልናይ፣ እኔ ሄኖክና ማኑኤል፣ እና ልክ ስንወጣ የሆነች አንዲት ኢራናዊ እንትን ይዛ መጣች። እና ሁሉ ነገር ለእኔ ትምህርት ነው። እና ምንድን ነው የሚባለው? Cookies የሆነ ነገር ይዛ መጣችና ብሉልኝ ብሉልኝ፣ ልጄ ከካንሰር ነፃ ሆናለች እና ብሉልኝ ብሉልኝ እያለች ትሰጠን ነበር። አንድ ልጄ ነች። የሚገርመው ነገር ያ የመጽሐፍ ቅዱስ ታሪክ ወደ አይምሮ የመጣ፣ አንድ ልጄ ነች ከካንሰር፣ ሴንት ሉክ ሆስፒታል ነበረ። አንድ ልጄ ነች ከካንሰር ነፃ ሆናለች፣ ለዚህ ደስታ ነው ብሉልኝ ብሉልኝ እያለች፣ እኔ ደግሞ ወደ ልቤ የመጣው እንጸልይላት ያልኩ፣ come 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 ብላ፣ ኢራኖች ናቸው፣ ኢራናውያን ፐርሻውያን በጌታ የማያምኑ፣ እና ወደ አራት ከታመመችው ልጅ ጋር ወደ አራት ሰዎች ነበሩ እዛ ጋር። እና ልጅቷ ካንሰር የት ነበረ ብትሉ ስጋ ነበረ ላንቃዋ ላይ። ምክንያቱም ይሄ እንዲህ ታርዶ ነበር፣ ይሄ እንዲህ ኦፕሬሽን ተደርጎ ነበር። እና ልጅቷ እዛ ጋር ተኝታለች። ሴቶቹ አራቱን ያዝንና ልክ ጸልየን በጣም በቃ እግዚአብሔር presence ነበረ። ከጸለይን በኋላ ልንሄድ ስንል ሄኖክ ደግሞ አይ እነዚህ ሰዎች ጌታን አያውቁምና ጌታን መቀበል አለባቸው አለ። ስለዚህ ጠየቅናቸው፣ ክርስቶስን ታውቃላችሁ አምናችኋል ስል አላምንም አሉ። ለማመን ፈቃደኞች ናችሁ ስሉ አዎ አሉ። አራቱንም ወደ ክርስቶስ መንግስት አስገባናቸው። የሚገርማችሁ ነገር ከዛ በኋላ ስልክ ደውላልኝ ነበር እናቷ።
በጣም ደስ እንዳላት፣ በጣም ደስ እንዳላት by the way። ስለዚህ ብዙ አሁን እንዲህ እንዲህ ነው የማስበው። እስቲ ያለንን እንተውና የሌለንን በረከት እንፈልግ። ያለንን እንተው። ብዙ ጊዜ እኛ ጊዜያችን የሚጠፋው ባለን አለን፣ የሌለንን እንፈልግ። የዘላለም ሕይወት አለን። እሱ ብዙ የሚያስፈልገን አይደለም፣ አለን። ጤንነት ሊኖረን ይችላል፣ እውቀት ሊኖረን ይችላል፣ ቤት ሊኖረን ይችላል፣ መኪና ሊኖረን ይችላል። ግን የሌለኝ በረከት ምንድን ነው? የምፈልገው በረከት፣ የሌለኝን በረከት ስናውቅ ነው እግዚአብሔር ሆይ በዚህ ባርከኝ ማለት የምንችለው። የሌለኝን በረከት ስናውቅ ነው። ስለዚህ ያዕቆብ የሌለው በረከት ነበረ። እግዚአብሔር ግን ያንን በረከት ከመስጠቱ በፊት የሚገርማችሁ ነገር እዚህ ይህንን ታሪክ ዝም ብዬ ሳጠናው ነበረ። በዚህ ሳምንት እሰብካችኋለሁ ብዬ አልነበረም፣ ግን እኔ ዝም ብዬ እያጠናው እጽፋለሁ። እግዚአብሔር በልቤ ያመጣው። By the way አንዳንድ ጊዜ ቆይ እስኪ ይህንን ልስበካችሁ ብዬ አይደለም። እግዚአብሔር በልቤ ያመጣል። እንደ ፓስተር ዝም ብዬ እጽፋለሁ። የት እንደሚሰብክ አላውቅም። አንዳንድ ጊዜ ሮብ ላይ ሰብካለሁ፣ አንዳንድ ጊዜ ደግሞ ኦንላይን ላይ ሰብካለሁ፣ አንዳንድ ጊዜ አንድ ሰውም ሰብካለሁ። ለእኔ አንድም ሰው ሰበኩ፣ እናንተንም ሰበኩ። ምክንያቱም ኢየሱስ ክርስቶስ ሁሉንን ነገር እንደ ፈቃዱ ያደርግ ስለነበረ ለእኔ ይህንን ስብከት ለእነከለ ብዬ አላዘጋጅም። እግዚአብሔር በልቤ ያመጣውን ዝም ብዬ እጽፋለሁና በዚህ ስፍራ ምዕራፍ 32ን ሳይ ይሄ በሚያነክስ በረከት በምለው መጨረሻ ላይ ታውቃላችሁ ያዕቆብም ለዘላለም እያነከሰ ነው የሄደው። እሱ ብቻ አይደለም፣ አይሁዶች ፈጽሞ የሹሉዳን ስጋ እንዳይበሉ ነው ሕግ የወጣ። መልእክት አለው ማለት ነው። ያንን ስጋ እንዳይበሉ። ስለዚህ ያዕቆብ ምንድን ነው እየፈለገ ያለው በረከት? የበረከቱ ጥያቄ ምንድን ነው? ስለ ታሪኩ አይደለም። አሁን እኔ በእውነቴ ነው የምላችሁ ራሴን የጠየኩት ምንድን ነው? ሰማያዊ በረከት እንዳትሉ የአብርሃም የይስሐቅ የያዕቆብ አምላክ የምንለው already አምላክ አለው። እናውም ገና ከእናቱ ማኅፀን ሳይወርድ ታላቅ እንደሚሆን prophecy ያለው ሰው ነው። ታናሹን ኤሳውን እንደሚገዛ እግዚአብሔር እንደመረጠው እንዳውም ጳውሎስ ሲናገር ምን ይላል? እግዚአብሔርን ያዕቆብን ወደድኩ ኤሳውን ጠላሁ ብሎ በሮሜ ምዕራፍ 9 ላይ ተናግሯል። ጳውሎስ ሲጽፍ ጠላሁት ዮሴፍን ኤሳውን፣ ያዕቆብን ወደድኩ። የእግዚአብሔር ምርጫ ከሚፈልገው ሳይሆን ከእግዚአብሔር እንደሆነ ለመግለጥ ይህንን ወደድኩ ይህንን ጠላሁ ብሏል ብሎ ጳውሎስ አስረግጧል። ስለዚህ ምንድን ነው ያዕቆብ ሲፈልግ የነበረው በረከት ብዬ ሳስብ የሚገርማችሁ ነገር maybe አብረን መልስ ልናገኝ እንችላለን። አንዳንድ ጊዜ ቀለል የሚመስሉ፣ simple የሚመስሉ እግዚአብሔር አምላክ እንድናውቅ የሚፈልገው ነገር አለ። So ወደ በረከቱ ወደዛ ሀሳብ ከመምጣት በፊት ወደዛ በረከት እንዴት ሆኖ እንደደረሰ ልንገራችሁ። ወደሚፈልጋት በረከት እንዴት ሆኖ እንደደረሰ። የመጀመሪያው ነገር ያዕቆብ ከላባን ቤት ወጥቶ ወደ አባቱ ወገን እየተመለሰ ነው። ከስንት ዓመት በኋላ? ከ20 ዓመት በኋላ ቃል ገብቷል። You remember፣ ቃል ገብቷል ለእግዚአብሔር። 20 ዓመት በፊት ቃል ገብቷል። በሰላም ወደ ሀገሬ ብትመልሰኝ በዚህ ስፍራ እኔ ቤት ሰራልሃለሁ፣ እነሆ ከአስራት እሰጥሃለሁ፣ ለዘላለም አምላኬ ትሆናለህ ብሎ ገና ባዶ እጁ ሳለ promise ገብቷል፣ ቃል ገብቷል። እግዚአብሔር በዛም በዚህም አድርጎ ያዕቆብን ባርኮታል። What we call it ያኔ ሲለምን የነበረው በረከት የመንፈስ በረከት ወይም ደግሞ እኛ የምንለው የነፍስ በረከት ሳይሆን እዛ ያኔ ሲወጣ ሲለምን የነበረው በረከት የስጋ በረከት ነው። ብትባርከኝ ሲል ሲለምን የነበረው የስጋ በረከት ነው። በሰላም ብትመልሰኝ፣ አንተ ብትባርከኝ በዚህ ስፍራ ይሄንን አደርጋለሁ ብሎ promise ሲገባ የያዕቆብ ጥያቄ የ20 ዓመት ጥያቄው አይደለም። አሁን ጥያቄው ተቀይሯል። Now የሚገርማችሁ ነገር ይኸውላችሁ የዛሬ 20 ዓመት የምንጠይቀው ምንድን ነው? የዛሬ 10 ዓመት የምንጠይቀው ምንድን ነው? የዛሬ 4 ዓመት የምንጠይቀው ምንድን ነው? የዛሬ 1 ዓመት የምንጠይቀው ምንድን ነው? አሁን የምንጠይቀው በረከት ምንድን ነው? Always you have to know what you are going to ask። ጠያቂው እግዚአብሔር ነው። የሚገርማችሁ ነገር ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል ነው። የምትፈልጉትን ካላገኛችሁ፣ የምንፈልገውን ካላገኘን ለዘላለም እንደፈለግን እንቆያለን። ስለዚህ ያዕቆብ ወደዚህ ደረጃ ለመድረስ፣ ወደዛ ጥያቄ ለመድረስ በውስጡ የነበረውን ነገር ከመግለጡ በፊት፣ እሱ የፈለገውን ነገር ያችን point ከመናገር በፊት ሁለት ነገሮችን ልናገር። አንደኛው፣ የመጀመሪያው ነገር ያዕቆብ ከእርሱ ጋር የእግዚአብሔር መልአኮች እንዳሉ መልአኮችን አይቷል። አንደኛ ነገር እሱ ነው። ቁጥር 1 ላይ ምንድን ነው ብሎ ተመልከቱ። ያዕቆብም መንገዱ ሄደ፣ እግዚአብሔርም መልአክ ተገናኙት። ያዕቆብም ባያቸው ጊዜ እነዚህ የእግዚአብሔር ሰራዊት ናቸው አለ። በዚያም ስፍራ ስም መናሄ ብሎ ጠራው ይላል። ከመልአክ ጋር ተገናኝቷል። ጳውሎ ማለት ያዕቆብና መልአክ ተገናኝቷል፣ ሰላም ተባብለዋል። ስለዚህ ስጋት የለውም፣ ፍርሃት የለውም። ለምንም ጠላት ለምንም ሰው የማይፈራ ነው። ምክንያቱም እርሱን የሚጠብቁትን መልአኮች እግዚአብሔር እርሱን የሚጠብቁ መልአኮች ይሹ አይቷል። እንደውም አንድ መልአክ ብቻ አይደለም መልአኮችን ይላል። አይታችሁ እንደሆነ አይኖቹ ተገልጠው የእግዚአብሔርን መልአክ አይቷል ያዕቆብ። እግዚአብሔር አይኖቹን ከፍቶለት፣ ይሄ የመጀመሪያው confirmation ነው። Yes። ሁለተኛው ነገር ደግሞ የሚገርመው ይሄ ደስ የሚያሰኝ ነው። ደስ የሚያሰኝ ነው መልአክ ማየት። ከዚህ በፊት ነግራችኋለሁ። እኔ በሕይወት ዘመኔ በጣም የሚጓጓው አሁን ሁለት ነገር ነው። አንደኛ ክርስቶስን አይቼዋለሁ። በጣም የሚጓጓው ሁለት ነገር ነው። አንደኛው የእግዚአብሔር መልአክ አንድ ቀን ባይ፣ ይሄ የተሳለልን ሳይሆን የሆነ የትክክለኛውን የእግዚአብሔርን መልአክ ማየት አለብኝ ምናምን ከጎኔ ምናምን ሲል ይኸውላችሁ feel ማድረግ ሌላ ነው፣ ማየት ሌላ ነው። ስለዚህ የእግዚአብሔር መልአክ፣ ብርቱ የእግዚአብሔር መልአክ፣ አንዱ 185,000 ጠላትን የሚያሸንፍ መልአክ፣ እግዚአብሔር በሚፈሩት ዙሪያ መልአኮቹን አስፍሯል የሚለው ይሁን የሚሆንበትን መልአክ ጌታ ሆይ አሳየኝ እያልኩ የምጸልይ ሰው ነኝ። I think ሁላችንም ያንን እንፈልጋለን። ብናይ more ብናይ። በ1991 ናይሮቢ ነበርኩኝ፣ 1992፣ እና ሬናልድ ቦንኬ የሚባል ሰው የአፍሪካ ኮንፈረንስ ያደርግ ነበር በዛን ዘመንና የእሱን ኮንፈረንስ ለማየት ሄድኩኝና ኮንፈረንሱ የሚጀምረው 4 o'clock ነው። እኛ ቀድመን ለመገኘት ናይሮቢ ቀድመን 1 o'clock እኛ እዛ ነን፣ ሰልፉ ላይ ቆመን ፊት ለፊት እና ሽባዎች ምናምኖች ሁሉ እዛ በቃ በየክራንቻቸው እዚህ በቃ ፊት ለፊት መጥቶ ነበር። አንዳንዶቹ ጠዋት ነው የመጡትና ፊት ለፊት ነበሩ። እኛም ደግሞ ፊት ለፊት ነበርኩ። እኔ ወደ አራት እንሆናለን። እኛ በቃ ቁጭ ብለን four በቃ እዛ እንትን እያል ሰዓቱ ደረሰ፣ ፕሮግራሙ ደረሰ፣ ስብከት ተጀመረ፣ አምልኮ ተጀመረ። አይ ካኖት ፎርጌት ለመጀመሪያ ጊዜ ወገኖች፣ በእውነቴ ነው የምላችሁ፣ ለመጀመሪያ ጊዜ በኢየሱስ ክርስቶስ ሲባል ሽባ ሲራመድ አይ። ያ ነገር ምን ሆነ መሰላችሁ? ኢየሱስ real እንደሆነ የእውቀት ነገር ብቻ ሳይሆን ወደ አጥንቴ ውስጥ አስገባ። ስሙ መድኃኒት ሳይሰጥ ይሄ ሰው ፈረንጅ ነው፣ አላዩትም። ማንም እዛ ተሰብስበው የነበሩ ሰዎች አሉ። ስለዚህ ተነስ ተመላለስ ሲባል ሰዎች ከክራንቻቸው እየተነሱ እንትናቸውን እያነሱ ቆሞ ሲዘሉ በዚች በአይኔ አየሁ። ጥሩ ነው። ሳያዩ የሚያምኑ ብፁዓን ናቸው ይላል። እኔ ደግሞ እንዲህ ብያለሁ፣ አይቶ የሚያምኑ ጠንካራ ናቸው። I'm telling you፣ ሳያዩ የማያምኑ ብፁዓን ማለት የተባረኩ ናቸው፣ የዋሆች። ስለዚህ ነው አንዳንድ ጊዜ ወገኖች ሆይ dynamic የሆነ በጣም serious የሆነ ጸሎት ነው የምንጸልይ። Serious የሆነ ጸሎት። That is what ያዕቆብ did። አሁን እሱ የሚፈልገው የሚታይ ነገር ነው፣ የሚጨበጥ ነገር ነው፣ feel የሚያደርግ ነገር ነው የሚፈልገው ያዕቆብ። Feel የሚያደርግ real የሆነ። ለዚህ ነው የሚያስነክስ በረከት የፈለጋት እሱን ነው። Something ተነካው የሚለውን ነው። ከስሜት የወጣ፣ ከአመለካከት የወጣ፣ ሰዎች ከሚሉት የወጣ፣ እሱ ከሚያስበው ነገር የወጣ real የሆነ ነገር፣ real የሆነ blessing ነው የሚፈልገው። Real የሆነ tangible የሆነ እግዚአብሔር ነካኝ የሚለው፣ እግዚአብሔር አደረገ የሚለው፣ እግዚአብሔር ሰራ የሚለው። የሚገርማችሁ ነገር እንትኑን ሰራኝ ብሎ እንዳያስብ የከብቶቹን እንዴት እንዳገኘ ታውቃላችሁ? አንዳንዱን አጭበርብሮ ነው።
ደስ ይለኛል። ምስጢሩን አገኛችሁ? በረከቱን ሰጠኝ አባቴ ብሎ እንዳይመሰክር፣ እንዳይታበይበት ያምን ሆኗል። አጭበርብሮ ነው። እዚህ የሞላው የምድረ ከብት እንትን ሁሉ ያንንም አጭበርብሮ ነው ያገኘው። አሁን የሚፈልገው real blessing፣ አሁን የሚፈልገው ከእግዚአብሔር ዘንድ የሆነ፣ ማጭበርበር የሌለበት፣ ማምታታት የሌለበት፣ ከሱ ዘንድ የሆነ፣ ለዘላለም ጸንቶ የሚቆይ ያንን በረከት ነበረ ያዕቆብ የፈለገው። በአእምሮ ያውቃል ራሱን። He knows himself. Yes, እንደምንም ከእናቱ ጋር ተባብሮ አጭበርብሮ የወንድሙን ብኩርናነት ወስዷል። ወንድሙንም አታሎ እናቱንም push አድርጎ ተው፣ ይሄ የዘላለም የእግዚአብሔር እቅዱን መጀመሪያ እናቆምና ስለ በረከቱ ነው የምናወራው። እንደምንም አምታቶ ወስዷል። Yes, ደስ ብሎት ወጥቷል። ደጉ እግዚአብሔር ደግሞ የሚገርመው ነገር ታውቃላችሁ? አንዱ ደስ የሚለኝ የእግዚአብሔር ባህሪ እኛ እንደምናስብ ወይም እኛ እንደምንል አይደለም። መንገድ ላይ አገኘውና ያንኑ አጭበርባሪ ተገለጠለት ይላል እግዚአብሔር። So end of the day ያውቃል ያዕቆብ ራሱ። ወደ ሁለተኛው ደረጃ ስንመጣ ደግሞ ወደ ላባን ቤት ሲገባ ታውቃላችሁ እንዴት አምታቶ እነዛን ቢሊዮኔር እንደሆነ። ስለዚህ ተቆራርጦ እግዚአብሔር ሰጠኝ እንዳይል ተቸግሯል። እዚህ እንዴት እንዳገኘ ያውቃላ። How he made that riches, how he become a billionaire, he knows። አሁን የሚፈልገው real የሆነ ነገር ነው። Real የሆነ ነገር ይፈልጋል። Real የሆነ ነገር የሚሰጠው ደግሞ እግዚአብሔር እንደሆነ ያውቃል። Real የሆነ ነገር ወገኖች ሆይ የሚቆይ፣ የሚዘልቅ፣ ከሱ አልፎ ለትውልድ የሚባርክ እንደሆነ ያውቃል። Real የሆነ ነገር ለዘላለም ለብዙዎች inspirational ምክንያት እንደሆነ አንድ ምስጢር ገብቶታል። Real የሆነ ነገር ከሱ ያለፈ፣ ከልጆቹ ያለፈ፣ ከእስራኤል ያለፈ መንፈሳዊ ነገር የሆነ ነገር ገብቶታል። Real የሆነ blessing እሱ ነው ልቤን የነካኝ። ግን በጣም የሚገርመው ነገር ውስጡ ከመጀመሪያውኑ ጀምሮ የሆነ ነገር ይፈልጋል። እንዴት ግን እንደሚያገኝ አያውቅም። የሆነ የሚፈልገው ነገር አለ። ያንን ነገር እንዴት እንደሚጨብጥ አያውቅም። እንዴት እንደሚያገኝ አያውቅም። እንዴት እንደሚደርስበት አያውቅም። ግን በያዕቆብ ውስጥ እግዚአብሔር በዘላለም ሲወልደው የፈጠረበት ወይም ደግሞ በእርሱ ሕይወት እግዚአብሔር ለማድረግ ያቀደው አንድ ነገር አለ። ያንን ወደዛ እንዴት እንደሚደርስ አያውቅም። ታውቃላችሁ፣ የእኔ ትልቁ challenge እግዚአብሔር የገባልኝን promise አውቃለሁ። እንዳንዳችን እናውቃለን እግዚአብሔር የገባልን promise። ነገር ግን ትልቁ challenge ኣችን we don't know how we reach that promise. I don't know. That is my problem. That is my greatest challenge. How can I reach that promise? Yes, እግዚአብሔር እውነተኛ ነው። ታውቃላችሁ፣ አብርሃም በመጨረሻ ላይ በምዕራፍ 22 ላይ ሲፈተን የሚገርማችሁ ነገር ለአብርሃም ጽናት የሆነው ነገር በ situation ሳይሆን focus ኡን ያደረገው በ promise ኡ ላይ ነው። በ promise ኡ ላይ ነው። እግዚአብሔር ያዘጋጃል የሚለው promise ኡ ነው። እግዚአብሔር ያዘጋጃል የሚለው now። ወደዚህ ስፍራ ልመልሳችሁ። ሌላው ነገር በዚህ ስፍራ ያየሁት concentrate ን የሳበው ነገር ምንድን ነው? የሚገርማችሁ ነገር መልአክን አይቶ የእግዚአብሔር መልአኮችን ያየ ሰው አሁን ወንድሙን ፈርቷል። ፈርቶ ነበር ይላል። ሰውን ፈርቷል። እግዚአብሔርን ያየ ሰው፣ እግዚአብሔርን መልአክ ያየ ሰው፣ ከዚህ በፊት አንዴ ሁለቴ የእግዚአብሔርን መልአክ ያየ ሰው አሁን በፍርሃት ውስጥ ገብቷል። ወይኔ ምንድን ነው የማደርገው አለ። ሲጠይቅ እንዴት ነው ስሉ ጉድ ፈላ አሉት። ጉድ ፈላ ምን ሆኗል? ወንድሜ ኤሳው 400 ሰው ወታደሮችን ይዞ እየመጣ ነው። ጉድ ፈላ፣ መግቢያ ፈልግ የሚለውን ወሬ አግኝቷል። ወደፊት እንዳይሄድ ወንድሜ ቆራርጦ ይጥለኛል ብሏል። የስንት ዘመን ነው እያስፈራው ያለው? ከነጋሩ ነው። የስንት ዘመን ነገር ነው? የ20 ዓመት hunt እያደረገኝን ብሎ ፈርቷል። By the way, እግዚአብሔር እኮ ረስቶታል እሱን ታሪክ። እግዚአብሔር ያንን chapter ዘግቶታል። እዚህ ግን ይወቅሰዋል። እዚህ ግን challenge ያደርገዋል። እዚህ ግን ወደፊት እንዳይራመድ ይይዞታል። አንድ እግዚአብሔር ሰው እንዲህ አለ፣ ብዙ ሰዎች የትላንትና ውድቀትም የትላንትናው ድልም የዛሬውን ድካም ምክንያት ይሆናቸዋል።
They talk about how they were yesterday. እንዲህ ነበርኩኝ። ወገኖች ሆይ፣ አንድ ነገር ልንገራችሁ። የትላንትናው ውድቀትም የትላንትናው ድልም ዛሬ ላይ ቆመን ስናወራ ሁለት ነገር ያሳየናል። ውድቀቱን ስናስብ የእግዚአብሔር ጸጋ እንዳነሳን፣ ድሉን ስናስብ የእግዚአብሔር promise እስከ ዛሬ ድረስ እንደጠበቀን። That's what it will keep us. ውድቀታችንን ስናስብ የእግዚአብሔር ጸጋ ያነሳል፣ የእግዚአብሔር መልካምነት ያነሳል። ድላችንን ደግሞ ስናስብ እግዚአብሔር ለተናገረው ነገር ታማኝ እንደሆነ እንድናስብ ያደርገናል። ስለዚህ ፍርሃት ይዞታል። የዛሬ ከ20 ዓመት በኋላ እኮ ወንድሙን አግኝቶ አያውቅም። I don't know እንዴት ወንድሙም እንደሰማ አላውቅም። ለፈሪዎች የሚያስፈራ ነገር ይጨመራል። እንደገና ልበል፣ ለፈሪዎች የሚያስፈራ ነገር፣ ፍርሃት ውስጥ ስንገባ፣ የሚገርመው ነገር ፍርሃት ውስጥ ስንገባ ፍርሃት ይጨምራል። አንድ ዮሐንስ ራእይ ላይ አንድ ቃል ሳነብ እንዲህ ይላል ቃሉ፣ ከእንግዲህ በኋላ መርገም አይሆንም ይላል ራእይ ላይ። From now no curse, no more curse ይላል። ከዚህ በኋላ መርገም አይሆንም። ያ ማለት ምንድን ነው? ይኸውላችሁ፣ ከእንግዲህ በኋላ መርገም አይሆንም የሚባለው በክርስቶስ 1000 ዓመት መንግስት ነው። ስለዚህ በዚህ የክርስቶስ 1000 ዓመት መንግስት እስክንደርስ ድረስ መርገም አለ። መርገም ማለት እኛም ሌሎችም የምንናገረው ካፋችን የሚወጣው የመርገም ቃል ማለት ነው። Effect አለው ማለት ነው። እስከዛ ድረስ ይቀጥላል። የምንናገረው ነገር effect ኡ ይቀጥላል። ነገር ግን የሚቆመው ይላል ራእይ ላይ ሲናገር፣ የሚቆመው በአዲስቷ ኢየሩሳሌም፣ በአዲስቷ ሀገር እንደሆነ ይናገራል። እስከዛ ድረስ ግን it has effect. Now ያዕቆብ የትላንትናው መርገም አስፈርቶታል። የአባቱ መርገም አስፈርቶታል። የኤሳው ንዴት አስፈርቶታል። ስለዚህ ስለፈራ ያለው choice ሁለት ነገር ነው። ወይ ወደ ኋላ መመለስ ነው፣ ወይ ደግሞ ባለበት ስፍራ መቆም ነው፣ ወይ ደግሞ ወደፊት መሄድ ነው። እነዚህ ሶስቱ ምርጫ ነው ያለው። ወይ ወደ ላባን ቤት መመለስ፣ ትላንትና ወደ ነበረበት፣ ወይ ደግሞ ባለበት ስፍራ መቆም፣ ወይ ወደፊት መሄድ ነው። ይህንን ነገር በጣም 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 እግዚአብሔር ያስተማረኝ ነው። ከዚህ ስፍራ መቆሙ አይደለም እኔ የደነቀኝ፣ እዛ ጋር መቆሙ አይደለም፣ እዛ ጋር መቅረቱም አይደለም። በጣም እኔን የደነቀኝ የሚከተሉት ሶስት ነገሮች ናቸው። የመጀመሪያው ቁጥር 32፣ ምዕራፍ 32 ላይ ቁጥር 8 ላይ እንደዚህ ይላል። እንዲህም አለ፣ ኤሳውም መጥቶ አንዱን ወገን የመታ እንደሆነ የቀረው ወገን ያመልጣል። ያዕቆብም አለ፣ የአባቴ የአብርሃም አምላክ ሆይ፣ የአባቴ የይስሐቅ አምላክ ሆይ፣ ወደ ምድርህ ወደ ተወለድክበት ስፍራ ተመለስ፣ በጎነትን አደርጋለሁ ያልከኝ እግዚአብሔር ሆይ፣ ለባሪያህ ከሠራኸው ከምሕረትህ ከእውነት ሁሉ ትንሿን እንኳን የማይገባኝ ነኝና ተመልክተዋል። ስለዚህ በፈራ ጊዜ የያዕቆብ ጉልበት የሆነው promise ኡ ነው፣ የእግዚአብሔር promise። Promise ኡ ይኸውላችሁ፣ listen፣ እያንዳንዳችን በሕይወት ዘመናችን ትልልቅ challenge ኦች ይገጥሙናል። Challenge ኦችን fight እናደርጋለን። ወገኖቼ ሆይ፣ እያንዳንዳችን በሕይወት ዘመናችን የጠበቅነውን promise ለማግኘት በየዕለቱ በየቀኑ አንዳንድ ጊዜ እናስባለን። በዛ ተስፋ ለመኖር፣ በዛ ተስፋ ለማድረግ ከእግዚአብሔር የምንጠብቀው ነገር አለ። Expecting from God፣ ከእግዚአብሔር የምንጠብቀው ነገር አለ። Explanation ኑን ሳይሆን ወገኖች ሆይ፣ promise ኡ ላይ ብቻ ተስፋ የምናደርግበት ሁኔታዎች አሉ። ያዕቆብ እንደዛ እንዲጨነቅ እግዚአብሔር ያደረገበት ምክንያት የመጀመሪያው ነገር እምነቱን ሊያጸና ፈለገ። He wants to perfect his faith. እምነቱን እንዲያጸና ፈለገ። ሁለተኛ ነገር character ኡን፣ ባህሪውን ለመቀየር ፈለገ እግዚአብሔር። Perfecting his character, perfecting his character። ይሄ አሁን ወደዛ ወደዛ የምለው ነገር አይደለም።
የያዕቆብ ባህሪ የታወቀ ነው። ከዚህ በፊት ይህንን ጸሎት ሲጸልይ አታዩ። ቁጥር 8 ላይ ያለው እንደዚህ አይነት ጸሎት እየጸለየ አልነበረም። እንግዲህ ብያቸዋለሁ። ይሄ የዛሬ 6000 7000 ዓመት የሆነ ነገር ነው ብያቸዋለሁ። እደግማለሁ። ያዕቆብም አለ፣ የአባቴ የአብርሃም አምላክ ሆይ፣ የአባቴ የይስሐቅ አምላክ ሆይ፣ ወደ ምድርህ ወደ ተወለድክበት ስፍራ ተመለስ፣ በጎነትን አደርጋለሁ ያልከኝን እግዚአብሔር ሆይ፣ ለባሪያህ ከሰራው ከምሕረትና ከእውነት ሁሉ ትንሿን እንኳን የማይገባኝ ነኝ። በትሬን ብቻ ይዤ ይህንን ዮርዳኖስ ተሻግሬ ነበርኩ። አሁን ግን የሁለት ክፍል ሰራዊት ሆኛለሁና። ሃሌሉያ! ወገኖች ሆይ ስሙኝ። ምሕረት አድርግልሃለሁ ያልከኝ፣ እረዳለሁ ያልከኝ፣ እደግፋለሁ ያልከኝ፣ እደግፋለሁ ያልከኝ፣ promise የገባህልኝ፣ አሁን ከዚህ ነገር የሚጠብቀኝ ሌላ ነገር የሌለው የአንተ promise ብቻ የሚያቆመኝ የአባቴ የአብርሃም አምላክ፣ የአባቴ የይስሐቅ አምላክ፣ ትናንትና የተናገርከኝ ለእነሱ ብቻ ሳይሆን ለእኔ promise የገባኝ፣ ለእኔ ቃል ኪዳን የገባኝ፣ ለእኔ promise ያደረግ፣ I need you now. I need you now. I need you in this situation. I need you in this environment. I need you now. ሁሉን ያለው ሰው፣ ሁሉ የሞላለት ሰው፣ ሁሉን እግዚአብሔር የሰጠው ሰው፣ ምንም የጥያቄ የህይወት ጥያቄ የሚባል ብዙ የሌለው፣ ነገር ግን ውስጡ በፍርሃት በጭንቀት ውስጡ ጭንቅንቅ ያለ ሰው ወንድማችን ያዕቆብ ያንን የ promise ን ጥያቄ፣ የእግዚአብሔርን ሀሳብ ጥያቄ ሲጠይቅ ቁጥር 11 ላይ እንደዚህ ይላል፣ ወንድሜ ከኤሳው እጅ አድነኝ፣ መጥቶም እንዳያጠፋኝ፣ እናቶቼንም ከልጆቹ ጋር እንዳያጠፋ እኔ እፈራዋለሁ። አንተ በእርግጥ መልካም አድርገሃል፣ ዘርህም ከብዛት የተነሳ እንደማይቆጠር እንደ ባህር አሸዋ አደርጋለሁ ብለኸኛል። ሁለት feeling ነው ያለው። የሚገርማችሁ ነገር ሁለት feeling ነው በያዕቆብ ውስጥ ያለው። አንደኛው የወንድሙ ፍርሃት አለ። ሁለተኛው ደግሞ ብቅ እያለ የሚታይ እግዚአብሔር promise አለ። He don't know which one he catch። ሁለቱ promise ኦች፣ የሚገርማችሁ ነገር ሁለቱ feeling ኦች በእያንዳንዳችን ውስጥ ያለ ነው። ሁለቱ። ለዚህ ነው ጳውሎስ የሚናገረው፣ እኔ በአእምሮ ሕግ ለእግዚአብሔር እገዛለሁ ይላል፣ በስጋዬ ሌላ የሚገዛኝ ሕግ አለ ይላል። ሮሜ ምዕራፍ 7 ስታነቡ የሚገዛኝ ሕግ አለ ይላል። እንደፈለኩ እንዳልሮጥ፣ እንደፈለኩ እንዳልተጋ የሚታገለኝ ሌላ ሕግ አለ ይላል። በውስጥ ሌላ principle አለ ይላል። Yes, promise ኡን አውቃለሁ፣ የእግዚአብሔርን ሀሳብ አውቃለሁ፣ ግን የሚታገለኝን እንዴት ነው የማሸንፈው? የሆነ ከዚህ ነገር የሚያስለቅቀውን ልዩ የሆነ በረከት ነው የምፈልገው። ያዕቆብ እስካሁን ድረስ ያልተለማመደውን በረከት ነው የምፈልገው። እስካሁን ድረስ ያላገኘነው ነገር ነው የምፈልገው። ግን he don't know how to get። ስለዚህ በአንድ በኩሉ ፍርሃት ይዞታል፣ በአንድ በኩሉ ደግሞ promise ኡ ትዝ እያለው እግዚአብሔር አይጥለኝም የሚለው ነገር ይኸውላችሁ በዚህ ውስጥ ነው ያለው፣ ግራ በመጋባት ውስጥ ይኸውላችሁ ይህንን ታሪክ ስንመለከት ለእኔ እግዚአብሔር በዚያም ቀን ሌሊት ከዚያ አደረ። ከዚያም በኋላ ለወንድሙ ለኤሳው እጅ መንሻ አወጣ፣ 560 በሉት ላከ። ጥበቡን መጠቀም ጀመረ። አሁን ጥበቡም አልረዳውም፣ ጥበቡም አላቆየውም። At the end of the day አንድ ነገር ታገለው ይላል። ቁጥር ወሰዳቸው። ያዕቆብም ግን ለብቻው ቀረ፣ አንድ ሰውም እስኪነጋ ድረስ ይታገለው ነበር። እዚህ ጋር ነው በጣም ምስጢር የሆነው። እግዚአብሔር ለምንድን ነው እስከ ንጋት ድረስ መታገል ከእሱ ጋር ያስፈለገው? ለምን? እግዚአብሔር እግዚአብሔር ነው። አንድ ጊዜ እኮ ገና እንደመጣ ጣቅ አድርጎ በል ብሎ መልቀቅ ይችላል። Why it took that long? ይህንን እንድታስቡ እፈልጋለሁ። ለምንድን ነው ያንን ሁሉ ረጅሙን እስከ ንጋት ስል ቢያንስ 8 ሰዓት 9 ሰዓት እንዴት ሰው ከእግዚአብሔር ጋር ይታገላል? እንዴት አንድ ደካማ ሰው ፍጡር ከመልአክ ጋር ይታገላል? ለምንስ እግዚአብሔር እንደዛ እንዲታገል ፈለገ? ተመልከቱ፣ ይሄ የእግዚአብሔር መልአክ ነው እንላለን።
አንዳንዶችም ጌታ ኢየሱስ ነው የሚሉት አሉ። ነገር ግን አሁን እኛ በመልአክነት እንያዝ። Why it took so long? እስከ ንጋታው ድረስ ትግሉ ቀጠለ ይላል። ትግሉ ማለት ይሄ እኛ አገር ቤት እንትን ታግለን እንትን የምናደርገው ትግል ነው። By the way physical ትግል ነው። መንፈሳዊ ትግል ብቻ አይደለም። ይሄ የአእምሮ ትግል አይደለም። ልክ ኢየሱስ ክርስቶስ ሰይጣን መጥቶ በአእምሮ እንደፈተነው አይደለም። ያዕቆብ እየታገለ ያለው physical ነው። Now አንድ ነገር ደግሞ ገብቶታል። እየታገለ ያለው ከእግዚአብሔር ጋር መሆኑ ገብቶታል። ያዕቆብ ሳይገባው አይደለም እየታገለ ያለው፣ ከሆነ ሰይጣን ጋር አይደለም፣ በኢየሱስ ስም እያለ አይደለም የሚታገለው። ልቀቀኝ አልለቅህም፣ ልቀቀኝ አልለቅህም። ምክንያቱም ካልገባው ይለቀዋል። የሙጥኝ አለ። Wow፣ የሙጥ አልለቅህም። ኧረ እባክህ ሊነጋ ነው፣ የራሱ ጉዳይ። እኔ አልለቅህም። ድሮ ሩቅ ሆነህ ስታናግረኝ ነበረ፣ አሁን አንተ ተጠግተኸኛል። ድሮ maybe መልእክት ሰማ ነበረ፣ አሁን ግን ነክቼሃለሁ። ለዘመናት ስፈልግ የነበረውን ነገር እስክትለቅብኝ ድረስ አልለቅህም። ለዘመናት ስፈልግ ሳጭበረብር የነበረው ነገር የውስጤ ጥማት አለ፣ የውስጤ ጥያቄ አለ፣ የውስጤ ጉድለት አለ። ነገር ግን I need now። የሚገርማችሁ ነገር እንዴት ሰው፣ እኔ ይሄ ነው የገረመኝ። በዚህ ታሪክ ውስጥ፣ በያዕቆብ ታሪክ ውስጥ ይኸውላችሁ ዝም physically ስትመለከቱ ቀላል ይመስላል። ሰው እንዴት ከእግዚአብሔር ጋር የመጀመሪያ ነገር ይታገላል? በስጋ እኮ ነው እንዲህ ተያይዞ፣ እንዲህ ተያይዞ፣ ልቀቀኝ አልለቅህም፣ ልቀቀኝ፣ አይ ካንኖት ሊቭ ዩ። ምንድን ነው የምትፈልገው? በረከትን ነው የምፈልገው። ይታገሉ ይታገሉና ልቀቅ አልለቅህም። ምንድን ነው የማደርግልህ? በረከት። እኔ የኔ ጥያቄ ይሄ ነው። ምን አይነት በረከት ነው ያዕቆብ የሚፈልገው? ቅድም እንዳልኩ ወደዛ ነው የምመልሳችሁ። ይሄ ነው ለእኔ ያልገባኝ። ምን አይነት በረከት ነው ያዕቆብ እንዲህ ላብ እስኪወጣ ድረስ እንዲፈልግ ያደረገው? ምን አይነት በረከት ነው ያዕቆብ? የሚገርማችሁ ነገር እግዚአብሔር ዝም ብሎ የታገሰው። ይኸውላችሁ አይምሯችሁ እንዲሄድ እፈልጋለሁ። ወደዛ ሜዳ ሂዱ፣ ወደዛ ሸለቆ ሂዱ፣ ወደዛ ስፍራ እንድትሄዱ እፈልጋለሁ። ሁላችሁ ለጥቂት ጊዜ። አልለቅህም፣ ልቀቀኝ፣ አልለቅህም፣ ልቀቀኝ፣ አልለቅህም፣ ልቀቀኝ፣ አልለቅህም፣ ልቀቀኝ፣ አልለቅህም፣ ልቀቀኝ፣ አልለቅህም፣ ልቀቀኝ፣ አልለቅህም። ይሄ it took 8 hour። ሌላ ትንቢት የለም፣ ሌላ በረከት የለም። ጥያቄው አንድ ነው። ልቀቀኝ፣ አልለቅህም። So it took 8 hour, 9 hour, 10 hour, we don't know for how long። ምክንያቱም ከማታ ጀምሮ እስከ ጠዋት ድረስ ይታገል ነበር። ሊነጋ አካባቢ ተጠየቀ። ማን ነው ስምህ ሲባል ያዕቆብ ነኝ አለ። ማን ነው ስምህ? ስሜ ያዕቆብ። የሚገርማችሁ ነገር ያዕቆብ መልአኩ ብቻ አይደለም ያዕቆብን የጠየቀው፣ ያዕቆብም ስምህ ማን ነው ብሎ ጠይቆታል። አንተ ራስህ ማን ነህ አለው። Who are you? የሚገርማችሁ ነገር የሚታገለው መልአክ ስሙን ለመናገር አላስፈለገም። ቅድም እኮ እርዳኝ እያለ ነው። ካልባረከኝ በሌላ መንገድ ደግሞ ይኸውላችሁ የማያውቀውን በረከት ነው ይሄ ሰውዬ እየፈለገ ያለው ታሰኛላችሁ። ከማን ጋር ነው እስካሁን ሲታገል የነበረው? እንደገና ስምህ ማን ነው? አንተ ራስህ ማን ነህ ስምህ? Who are you? ቅድም እኮ ካልባረከኝ አለቅም ብሏል ከላዩ ላይ። አሁን ግን ስምህ ማን ነው? ደስ የሚለኝ ያዕቆብ real real ስሙን ነው የተናገረው። ማን ነው ስምህ ቢባል አጭበርባሪው ነኝ። ማን ነው ስምህ? ሚስተር አምታታው ነኝ። ማን ነው ስምህ? እኔ እንደዚህ ነኝ። ወገኖች ሆይ፣ አንድ ጥያቄ ልጠይቃችሁ። ጌታ ኢየሱስ በፊታችን ቆሞ ማን ነው ስምሽ ቢለን ማን ነው የምንለው? የሚቀጥለውን በረከት ለመናገር ለመጠየቅ it is so important። ማን ነኝ የሚለው ጥያቄ ለእግዚአብሔር ትልቅ ምላሽ ነው። Who are you?
በሥጋም በነፍስም የባረከኝ፣ የባረከኝ፣ ደጋግሞ የባረከኝ፣ በልጁ በኢየሱስ የባረከኝ፣ የባረከኝ፣